ኢትዮጵያ የትምህርት ጥራት ጉድለት ከሚታይባቸውና በትምህርቱ ዘርፍ ብቁ የሆነና የተማረ ዜጋን በመፍጠር ደረጃ ክፍተት አለባቸው ከሚባሉ ሀገራት እንደምትመደብ መረጃዎች ያሳያሉ። በሀገሪቱ በሁለተኛ ደረጃ እየተሰጡ ያሉ ትምህርቶች የታጨቁ ከመሆናቸውም ባለፈ የተማሪዎችን የመረዳት አቅም ያላገናዘቡ መሆኑን በክፍተት ታይቷል። እንዲሁም በሙያና በስልጠና ትምህርት ዘርፍ የሚሰጡ ትምህርቶች የተማሪውን የቋንቋ ችሎታና ያለውን የእውቀት አቅም ከግምት ውስጥ ያላካተተ መሆኑን ጨምሮ በርካታ ጉድለቶችን ምሁራኖች ጠቁመዋል።
የኢትዮጵያ የሁለተኛ ደረጃ ትምህርት በጣም አጭር እድሜ ያለው፣ ማለት የሚሰጠው ለ2 ዓመታት 9ና 10ኛ ክፍል ብቻ ነበረ። አመቱ በማጠሩ ምክንያት በውስጡ የተካተቱት ይዘቶች በጣም ብዙ፣ ከተማሪዎቹ የእድሜ እና የአእምሮ ብስለት በላይ የሆኑ፣ በጣም ከባድ፣ አስቸጋሪ እና ከልጆች የግንዛቤ አቅም በላይ ነበር።
የቴክኒክና ሙያ ማለት በተራ ዝም ብሎ ተገብቶ ተሰልጥኖ የሚመጣበት የሚወጣበት ስርዓት እንጂ ውድ የትምህርት ስርዓት እንደሆነ እንኳን በቂ ግንዛቤ ያልተወሰደበት። ለምሳሌ ቴክኒክና ሙያን ስትወስጂ 10ኛ ክፍል ላይ ወደ ከፍተኛ ትምህርት መሄድ የማይችሉ ተማሪዎችን ነው የሚቀበሉት። ስለዚህ እነዚህ ተማሪዎች በቂ የሂሳብ እውቀት የሌላቸው፣ በቂ የእንግሊዝኛ ክህሎት የሌላቸው፣ እነዚህን ተማሪ ቀስ በቀስ ወደ ከፍተኛ ደረጃ የቴክኒክና ሙያ ማሻገር የሚያስችል ነባራዊ ሁኔታ የለም።
በሁለተኛ ደረጃና በሙያና ስልጠና ትምህርት ዘርፎች ያሉትን ክፍተቶች ለመሙላት የበጀት አቅምን ማሻሻልን ጨምሮ ተማሪዎች ተግባር ላይ ያተኮሩ ትምህርቶችን እንዲማሩ ለትምህርት ደረጃቸው በቂ የሆኑ ተማሪዎችን ማፍራት እንደሚገባና ሌሎች የመፍትሄ ሀሳቦችም ተሰንዝረዋል።
የትምህርት ስርዓቱ ቴክኒክና ሙያን እንደ life skill፣ እንደ መሰረታዊ የህይወት ችሎታ ወይም ክህሎት ተደርጎ በእያንዳንዱ የትምህርት ሴክተር ውስጥ እንዲገባ ተደርጎ መደራጀት መቻል አለበት። ያኔ ሰዎች በዚህም መንገድ ይማራሉ ማለት ነው። ሲማሩ እየወደዱት ይሄዳሉ ማለት ነው። እየወደዱት ሲሄዱ ወደ ከፍተኛ ደረጃ ላይ ሲደርሱ ቴክኒክና ሙያና ሳይንስ እንደማይለያዩ፣ እንደሚተጋገዙ ወጣቶች እየተረዱ የሚሄዱበትን የአእምሮ ዝግጁነት መፍጠር የሚያስችል ፖሊሲ መፍጠር እንችላለን።
የሁለተኛ ደረጃ ትምህርት እርከን ሰፋ ቢል የሚል ነው። 9ና 10 የነበረው ሁለተኛ ደረጃ በሁለት እርከን ተከፍሎ የመጀመሪያው ወይም ዝቅተኛው ወይም መካከለኛ ሊባል ይችላል። ሁለተኛ ደረጃ 7ና 8 ላይ፣ ከሁለተኛው እርከን ደግሞ ከ9 እስከ 12 ላይ ሆኖ age appropriate የሆነ፣ የልጆቹን ግንዛቤ፣ እድሜ፣ የመረዳት ችሎታ መሰረት ያደረገ፣ የአካባቢያችንን የሀገራችንን ተጨባጭ ሁኔታ መሰረት ያደረገ።
እነዚህ በፍኖተ ካርታው ማሻሻያ ላይ የተሳተፉት ምሁራን እንደገለጹትም የቀረቡት የመፍትሄ ሀሳቦች በአዲሱ የትምህርት ፍኖተ ካርታው ላይ ቢካተቱ ብቁ የሆኑና ራሳቸውን ለስራ ፈጠራ ብቁ ያደረጉ ዜጎችን ማፍራት እንደሚቻልም ገልጸዋል። ተማሪዎች በልዩነት ውስጥ አንድነትን አጠናክረው እንዲይዙም የሚያስችል የትምህርት ስርዓትን መፍጠር እንደሚገባም በጥናቱ እንደተካተተ ተጠቁሟል። በትምህርቱ ዘርፍ የተሻለ ለውጥ ለማምጣትም ተጨማሪ ግብዓቶችን ለመሰብሰብ ከትምህርቱ ማህበረሰብና ከህብረተሰቡ ጋር ውይይት ይደረጋልም ተብሏል።